በጋራ በሀዘኑም በደስታውም በሰርጉም አብረን ነው የምንኖረው።
መንገድ ላይ ሁሉም ጦር ጦር ይዘን ገጀራ ይዘን እንሰልፋለን። እኛን ሳይጨርሱ እሱን አይነኩም።
ሰውየው ሞት ግን በጣም የሚያሳዝን ነው።
ጩኸት ያልደበቀው የጌራ እውነት። የጌራ እውነትና የተፈጠረው አሳፋሪ ተግባር ለተወሰኑ የፖለቲካ ነጋዴዎች ሰርግና ምላሽ የሚሆን ይመስል ነበር። ምንም ያህል ውሸት እንደ ተራራ ገዝፎ ቢታይ፣ የማይናድና ጠንካራ አለት ቢመስልም፣ አንዲት ቅንጣት እውነት ግን ግዙፉን የውሸት ተራራ የመናድና ምንም የመለወጥ ጉልበት አላት። በጌራም የሆነው ይህ ነው። ነገሩ እንዲህ ነው። የካቲት 5 2007 ዓ.ም በጅማ ዞን ጌራ ወረዳ ዋላ ቀበሌ በኢንቨስትመንት ተሰማርተው ይሰሩ የነበሩ፣ በማህበረሰቡ ውስጥም አንቱታን ያተረፉና ተወዳጅነትን ያገኙ አቶ ዛኪር አባወሊ በመኖሪያቸው በአሰቃቂ ሁኔታ ተገድለው ይገኛሉ። አቶ ዛኪር አባወሊ ለአካባቢው ነዋሪዎች የሥራ ዕድልን በመፍጠርና በማህበረሰቡ ውስጥም የተለያዩ የበጎ ፈቃደኝነት ሥራን በመስራት አንቱታን ያተረፉ ሰው መሆናቸውን የአካባቢው ነዋሪዎች ይናገራሉ።
ኦቦ ዛኪር አባዋሊ እኔ አመራር ሁኜ ተሱ ጋር ነው ያለሁት ስኖረው። መከላከያ ግዳፍና ሰንጋ አቅርቡ በምንባል ጊዜ ከሱ ነው ብር የምወስደው። መጀመሪያ ህዝቤን ሳልጠይቅ ከሱ ነው የማመጣው። በቃ ጥሩ ያስተማረን እንደኛ በሰንበሌጥ ነው የገባ። ይሄ መስመር ሳይቆፈር እኔ ነኝ ያስቆፈርኩት። በቃ አመራር ሁኜ። እሱ ግን መስመር በሌለው ሀገር ነው እኛን ለማሳደግ የመጣው።
ሰውየው ሞት ግን በጣም ነው የሚያሳዝነን። አሁንም ቢሆን አማራና ኦሮሞ ለማፈላቀቅ የተሰራ ስራ ለኛ በጣም ነው የሚዘገንነን፣ በጣም ነው የሚዘገንነን አሁንም ቢሆን።
እና ስለዚህ እሱ ለእኔ ጉርሴ ነው። ምክንያቱም ቶሎ አመራር የጌራ ወረዳ ተጠሪ ስለሆንኩ ቶሎ ሲለኝ ወደ ዛኪር ነው የምሮጠው። አንጣ ብር እባክህን ዛኪር አንጣ። እኔ እንደዚህ በቃ ሲቸግር ወደ እሱ ነው የምንሮጠው። እሱ የእኛ አይንና አይን ነበረ። ምን ይሆናል አላገኘ ነው።
በእሱ እጅ የነበረውን ብር ወደ ገበሬው ላይ ሰጥቶ እንዲነግዱ እያደረገ፣ ስንት ወጣቶችን እንዲያድጉ ያደረገ፣ ስንት ደግሞ የታከሙ መታከሚያ ያጡትን ደግሞ ብር እየሰጠ እያሳከመ ብዙውን ስንጠቃቀም ቆይተናል።
ይሁንና የካቲት 5 ቀን 2007 ዓ.ም የጥፋት ዓላማን ባነገቡ ግለሰቦች በአሰቃቂ ሁኔታ መገደላቸው ለአካባቢው ነዋሪዎች ከባድ ድንጋጤን የፈጠረ ተግባር ነበር።
የቀጠፉት መንግስታችን ዛኪር እኮ መንግስታችን ነው። ለእኛ ቴክኖሎጂ ያስገባል ያስገባል ስንለው የነበረ ይህን መንገድ ድልድይ ያሰራልናል። እሱ ተገባ እንጨት እየተሸከምን ነው እዚህ ያለን ስንሰራ የኖርን እስካሁን ወደ 27 ዓመቴ ነው እዚህ ቀበሌ የተገባ። እሱ መጣልን ያሰራልናል ስንል ቀጠፉብን። እነዚህ ነገም ቀጣፊዎች እንጂ ለዚህ
የተከሰተውን አሰቃቂ ክስተትም እንደ ድል በመጠቀም የተለያዩ የጽንፈኛ ኃይሎች ለፖለቲካ ፍጆታ ብለው ወንጀሉን የብሔርና የሃይማኖት የማስመሰል ሙከራን አድርጓል። የፖለቲካ ነጋዴዎች መንግስት ጽንፈኞችን እያስታጠቀ የገዛ ህዝባችንን አስገደለ፣ አስጨረሰ እያሉ ከአንድ ወገን ሲጮሁ፣ በሌላ ወገንም መንግስት ከኦነግ ሸኔ ጋር በማበር ህዝባችንን አስጨረሰ፣ አሳረደ እያሉ የጮሁም አልጠፉም።
ቤተ ክርስቲያናችን እንዲያውም እዛ የሚጠብቁ ሰዎች አሉ። አሁን ቤተ ክርስቲያን እኛ ነው እዚህ አቦ አይዟችሁ እያሉ እየመጡ ነው። እንዲያውም
ኧረ ውሸት ነው። ሰው የሞተ ሰው የለም። ሰውየው ቤተክርስቲያንም አልተቃጠለም። ውሸት ነገርን ያልናገርም። ቤተክርስቲያንም አልተቃጠለም። ሰዎችም ሲኖሩ ወረዳውም ሲኖር ከወረዳ ያሉ ካቢኖች በሙሉ ፈቅደውን ነው የኖሩ።
ያለ ቤተ ክርስቲያን ደግሞ ተቃጠሉ። በዚህ እኔ ስመራው በቆየሁት ቀበሌ 8 ቤተ ክርስቲያን አለ፣ ምንም አልደረስበትም። 4 መስጊድ አለ፣ ምንም አልደረስበትም። ምንም ተቋሙ አለ። እዚህ ዘንድ 9 ሚሊዮን ትላንት የካቲት 24 2016 ያስመረቅ ነው እዚህ ዘንድ አለ። አሁን እዚህ ታዩታላችሁ። ምንም የደረሰበት የለም።
ወትሮም የህዝብ መከራና ስቃይ ግድ የማይሰጣቸው ጽንፈኞች ለጌራ አካባቢ ማህበረሰብም የሐዘን ማቅ የሆነውን ወንጀል የፖለቲካ ዓላማቸውን ለማሳካት መንግስት ላይ ጣታቸውን ለመቀሰር ተራሩጠዋል። ነገሩን እንዳሰቡትና እንደ ጩኸታቸው ብዙም አላስኬዳቸውም። በፖለቲካና በሃይማኖት ስም የተሰበሰቡ ድኩማኖች በዜጎች ስቃይና እልቂት ለሚገነቡት ስማቸውና ለሚያሳብጡት ኪሳቸው ያደረጉት አልሞት ባይ ተጋዳይነት በህብረተሰቡና በመንግስት ከፍተኛ ጥረትና ትብብር መና ሆኗል።
እንደዚህ ቀደማችን አንድ አካል አንድ አምሳል በሰርጉም በሀዘኑም እንድንኖር ነው እኛ የምንፈልገው እንጂ የውሸት ሪፖርቱ ለኛ አይጠቅመንም ነው።
እዚሁ ነን ካየነው እዛ ያለ ወሬ ምን አይደለም። የወንጀለኛ ብሔር የለውም። አማራን ኦሮሞም አይለይም። ስለዚህ እኛ አይወክለንም፣ አንደግፈውም፣ እንታገለዋለን።
ሲቃጠል ይከተለናል ብለው ነው። እኔ ኦሮሞ እዚህ ያለ አሁን ከኦሮሞ ጋር እንጂ ከነሱ ጋር አይከተልም። ውሃ ቴክኖሎጂ ሰጡን እንዴ? ምን ነው መስኖ ይሄን አልሙ ነው ያሉን እንዴ? አቃጠሉና። ይህ ውሃ ውሃ የሚል ልጅ ራሱ ሜዳ ላይ እንዲቆራጠጥ አደረጉት። እናንተ ባትደርሱልን እነሱ ደረሱልን። ስለዚህ እነዚህ አረመኔ መንግስት ተድሃው ግን አሁንም ቁሟል። ነገም ደግሞ ተድሃው ጋር አብረን ከእናንተ ጋር በየትም እንዳይጥ እናወጣቸዋለን።
አብረን ስንኖረው አንድ እጅግና ጓንት ነን። አማራ ኦሮሞ ልዩነት የለውም። ምን ነው አብረን ነው። በሰርግም በሁሉም በልቅሶም አብረን ነው። አንድ ነገር ልዩነት ቅርታም የለም።
ከሺሻ ቤት የሚወጡ ብጫቂ ወረቀቶችን አህጉር እየዞሩ መቸብቸብና በትርፍ ጊዜም የሞት ዜማ መደርደር ከልምድ አልፈው ባህላቸው ያደረጉት የቀነጨሩ ግለሰቦች ኪስ ማደለቢያ ያልሆነው የጌራው ሁነት አሁን ሁሉም ነገር ወደ ነበረበት እየተመለሰ ይገኛል። በጌራ የሚኖር አማራ ለሱ ቅርቡ በጌራ ያለው ወንድም የኦሮሞ ሕዝብ እንጂ በጎጃም ያለ ገዳይ ቡድን እንዳልሆነ፣ በጌራ ላለው የኦሮሞ ማህበረሰብም ወንድሙ አማራ እንጂ በሌላ ቦታ ያለ የፖለቲካ ነጋዴ ቅርቡ እንዳልሆነ አይተንበታል። ሰላም ለኢትዮጵያ፣ ሰላም ለሀገራችን።